ክቡራትና ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የዕለቱን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ቴዎድሮስ ኃይለኢየሱስ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። ጠንካራና በችግሮች የማይበገር ዓለም አቀፍ ተወዳዳሪ የአቪዬሽን ደህንነት ዘርፍ እየተገነባ እንደሚገኝ የብሔራዊ መረጃ ደህንነት ተቋም አስታወቀም። ዓለም አቀፉ የሲቪል አቪዬሽን ድርጅት የኢትዮጵያን የሲቪል አቪዬሽን የደህንነት ኦዲት ማድረግ ጀምሯል። አንዱ አለም መናን ተጨማሪውን አዘጋጅቷል።
የኢትዮጵያ ሲቪል አቪዬሽን የደህንነት ስራዎች የሚከናወኑት በብሔራዊ መረጃ ደህንነት ነው። ይህ ተግባርም በዓለም አቀፉ የሲቪል አቪዬሽን ድርጅት በኩል ቁጥጥር ይደረግበታል። ይህ የኦዲት ስራ በአዲስ አበባ ሲጀመርም ንግግር ያደረጉት የብሔራዊ መረጃ ደህንነት ምክትል ዋና ዳይሬክተር ጀኔራል ሲሳይ ቶላ ደህንነት መስሪያ ቤቱ በአየር መንገድ ውስጥ ደህንነትና ምቾት እንዲመጣ ሲሰራ ቆይቷል፣ አሁንም ይሰራል ብለዋል። የኢትዮጵያ አቪዬሽን ደህንነት እንደ ተጨማሪ ተግባር ሳይሆን እንደ ዋና የደህንነት ተግባር ኢትዮጵያ አቀናጅታ ትመለከተዋለች ብለዋል።
Ethiopia prioritized aviation security as part of its national security efforts.
ኢትዮጵያ የአቪዬሽን ደህንነት ስራዋን የምትከውነው በተጨማሪነት ሳይሆን እንደ ቁልፍ የሀገሪቱ የደህንነት ስራዎች ነው።
The National Intelligence and Security Service as appropriate authority for aviation security.
እናም ይህንን ስናደርግ ለራሱ ተቋም መስርተን ነው።
Measures include integrating security into the airline facility, adopting a multi-layered approach, emphasizing Ethiopian Airlines safety records, ensuring airlines safety, and having legal framework in a place.
ይህ የአቪዬሽን ደህንነት ስራም ባለብዙ ዘርፍ ሲሆን እንደ አየር መንገድ አገልግሎት፣ የአየር መንገድ በረራ በአደረጃጀት የአቪዬሽን security ስራን እንዲመራ ህጋዊ ፈቃድ በተሰጠው በብሔራዊ መረጃና ደህንነት አገልግሎት ስር ራሱን የቻለ ዋና መምሪያ ሆኖ እንዲደራጅ ተደርጓል። ይህን ተከትሎ ባለፉት 5 ዓመታት ውስጥ በተከናወኑ የሪፎርም ስራዎች የአቪዬሽን security ዘርፍ ስራ በአሰራር ስርዓት እንዲዘምን፣ በሰለጠነ የሰው ኃይል እንዲጠናከር እንዲሁም ዘመኑን የዋጀ ቴክኖሎጂ እንዲታጠቅ ተደርጓል።
Collaboration with regional and international partners remains critical, and also the area that we are working with different partners.
በአቪዬሽን security ዘርፍ በተከናወኑ የሪፎርም ስራዎች የዘርፉን አደረጃጀታዊ መዋቅርና የአሰራር ስርዓት ላይ ስር ነቀል ለውጥ በመደረጉ ተጨባጭ ውጤቶችን ማስመዝገብ ተችሏል።
As a key players in African aviation landscape, Ethiopian Airlines has achieved significant growth and innovation. Fueled by strategic investment and visionary leadership, the airlines now stands at the forefront of development.
የኢትዮጵያ አየር መንገድ በዓመት 40 ሚሊዮን ደንበኞችን ሲያስተናግድ ከጀርባው የደህንነቱን ስራ እየሰራን አለን። ወደፊት 100 ሚሊዮን ደንበኞችን ለማስተናገድ እቅድ ይዞ ሲነሳ በዚህ ልክ ራሳችንን እያደራጀን ነው።
It handles around 14 million passengers annually and manages substantial cargo volumes.
እናም አቅማችንን ለማሳደግ የማናደርገው ጥረት የለም። ብሔራዊ መረጃና ደህንነትም ጠንካራ፣ የማይበገር፣ አስተማማኝ፣ ዓለም አቀፍ ተወዳዳሪነቱን የጠበቀ የአቪዬሽን ደህንነት ተቋም እንዲገነባ እየተጋን ነው።
An extensive network spanning over 143 destinations worldwide. Ethiopian Airlines continues to expand its reach.
ይህ የሚሆነው ታዲያ ሉዓላዊነትንና ሰላምን ባስጠበቀ መልኩ ነው። ዓለም አቀፍ የሲቪል አቪዬሽን መመሪያዎችንም ባከበረ መልኩ ነው።
Ethiopia prioritizes sustainable growth while upholding the highest standard of aviation security.
የብሔራዊ መረጃ ደህንነት የሲቪል አቪዬሽን የደህንነት ዋና መምሪያ ኃላፊ አስራት ቀጀላ በበኩላቸው የሰለጠኑና ዓለም አቀፍ የአየር መንገዳችንን የሚመጥን ባለሙያዎችን እያበቃን በስራ ላይ እንገኛለን ብለዋል። አቪዬሽን ደህንነት ተቋማችንም በበርካታ ዓለም አቀፍ ተቋማት ኦዲት ተሰርቶ ደህንነቱ የተረጋገጠ ሆኗል ብለዋል።
The National and Intelligence Security Service provides
የአቪዬሽን ደህንነት ተቋማችን ተወዳዳሪነት ያለው የስነ ልቦና ዝግጅትና ብቁ ሰራተኞች እንዲኖሩን ሁልጊዜ እንተጋለን። በአሁኑ ሰዓትም በዚህ ስርዓት ያለፉ ከ2000 በላይ ብቁ ሰራተኞችን አሰማርቶ እየሰራ ይገኛል። ከሰው ኃይል በተጨማሪ በአዲስ ኢኖቬሽንና ቴክኖሎጂ ስራዎች ታግዞ ሊቃጡ የሚችሉ ጥቃቶችን በአስፈላጊው ጊዜ መመከት የሚያስችል አቅም ገንብቷል። ግልጽ ተጠያቂነት ያለበት አሰራር ተከትለን በመስራታችን በሌሎች ሀገራት ጭምር ተቀባይነት ማግኘት የቻለ አቪዬሽን security አለን። ለምሳሌ ብናይ በአሜሪካ የትራንስፖርት ደህንነት ተቋም፣ በካናዳ ትራንስፖርት ተቋምና በእንግሊዝ የትራንስፖርት ዲፓርትመንትና በሌሎች 8 አካላት የተሰራ ኦዲት ላይ አቅማችን ተፈትሿል። ይህም ዓለም አቀፉ የደህንነት የሲቪል አቪዬሽን ሕግን ያከበረ ጠንካራ ተቋም መሆናችንን አረጋግጠንበታል። ወደፊትም ሕግና መመሪያዎችን አክብረን እንሰራለን። ተወዳዳሪነታችንንም እናረጋግጣለን።
facilities.
የአቪዬሽን ደህንነት ተቋሙ በ2022 ትልቅ ስራዎችን በማከናወን ተወዳዳሪነቱን ለማረጋገጥ ይሰራል ተብሏል። ይህ ዓለም አቀፍ የኦዲት ስራም ለሚቀጥሉት 10 ቀናት ይቀጥላል።
የሰው ሰራሽ አስተውሎትን በመጠቀም በሕክምናው ዘርፍ ያሉ ክፍተቶችን ለመሙላትና አገልግሎቱን ተደራሽ ለማድረግ እየሰራ መሆኑን የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት አስታወቀም። በሕክምናው ዘርፍ ወረርሽኞችን ቀድሞ መተንበይ የሚያስችሉ ቴክኖሎጂዎችን በጥናትና ምርምር ለይቶ ወደ ስራ ለመግባት እየሰራ መሆኑንም ኢንስቲትዩቱ ገልጿል። ቤተልሔም ሰለሞን ተጨማሪውን አዘጋጅታለች።
እንደ ሀገር የጤናው ዘርፍ ከፍተኛ የሰለጠነ የሰው ኃይል እጥረት ያለበት መሆኑ ይነሳል። ይህም ማህበረሰቡ ከፍተኛ አቅምን የሚጠይቁ የሕክምና አገልግሎቶችን ማግኘት አስቸጋሪ ያደርግበታል። ታዲያ እነዚህንና ሌሎች ችግሮችን መቅረፍ የሚችሉ ረጅም ዓመታትን የወሰዱ በሰው ሰራሽ አስተውሎት የታገዙ የምርምር ስራዎች መሰራታቸውን በ artificial intelligence የዘርፉ ባለሙያዎች ይገልጻሉ።
የበሽተኛውን ብቻ ሳይሆን በሽተኛውም፣ አስታማሚውንም፣ የሕክምና ባለሙያውንም፣ እንደገና policy maker ኦችንም ከላይ ያሉት ከሚኒስትር ደረጃ ያሉትን policy maker ኦችን ድረስ artificial intelligence የሚያግዝ ናቸው። እስካሁን ድረስ የሰራናቸው ፕሮጀክቶች አሁን በተለይ በዚህ እነዚህ 6 እና 7 ፕሮጀክቶች የሕክምና የሐኪም የሌለባቸው ቦታዎች ወደ ገጠሩ፣ ለምሳሌ አንዱን ፕሮጀክት ብወስድ እኔ የምሰራበት ፕሮጀክት አንደኛው የልብና ECG ን የሚያነብ፣ እንደምናውቀው የልብ ስፔሻሊስቶች በሀገራችን ላይ በጣም ውስን ናቸው። ያሉትም condense የሚያደርጉት ዋና ዋና ከተሞች ላይ ናቸው። ከዋና ከተማ ወጣ ስንል የልብ ስፔሻሊስት ሕክምና ባለሙያ አናገኝም። ECG ማሽኖች ግን elsewhere ብዙ ቦታ ይኖራሉ። እነዚህን የሚያነቡ የልብ ስፔሻሊስቶች ዋና ከተማ ናቸው እና የልብ ስፔሻሊስት አይነት የሚያነብ ECG model መስራት፣ እሱ በሌለባቸው ቦታዎች ላይ ልክ እንደ ልብ ስፔሻሊስት ሐኪም ሆኖ ሪፖርት አድርጎ በሽታውን early ገጠርም ከተማም የትኛውም ቦታ ላይ የእሱን እውቀት ነው ወደዛ እያስተማረን በማሽኑ ለእነሱ የሚያግዘው።
እስካሁን ያለው የተለያየ ዲሲፕሊኖችን አካቷል። ከቆዳ ሕክምና ጀምሮ ከ breast radiologist ከምንላቸው በሀገር ውስጥ mammography ን ማንበብ የሚችሉ የ radiologist ባለሙያዎች ማለት ነው እና የስኳር specialist diabetologist ወይም endocrinologist የምንላቸው፣ ሌላ ደግሞ በተጨማሪ የጭንቅላት ካንሰር የሚያነቡ oncoradiologist የምንላቸው ባለሙያዎች የሚሰሩትን ስራ፣ ኢትዮ ቴሌ ሄልዝ የምንለው ደግሞ የርቀት ሕክምና ከ information መስጠት chatbot ን ጨምሮ ማለት ነው።
በ artificial intelligence የበለጸጉትና የመጨረሻ ደረጃ ላይ የሚገኙ ቴክኖሎጂዎች በሙከራ ሂደታቸው ውጤታማ መሆናቸው መረጋገጡንም ባለሙያዎቹ አብራርተዋል።
የትኛውም ሕክምና ወደ launch ከመደረጉ በፊት pretest ኦች መደረግ አለባቸው። አሁን ፕሮጀክት ላይ ነው ያለው። ወደ ሕክምና ወደ በሽተኛው አልደረሰም ፕሮጀክቶቹ እና ተሰርተዋል፣ አልቀዋል። Pretest አድርገናቸዋል ህመምተኞች ላይ። Accuracy ያቸው በጣም ከፍተኛ ነው። Almost ከ95 እስከ 98% ነው። በስኳር ህመም ላይ ያገኘናቸው፣ በልብ ህመም ላይ ያገኘናቸው፣ በጡት ካንሰር ህመም ላይ ያገኘናቸው በጣም highly accurate ናቸው ከ95 እስከ 98%። Launch ለመደረግ ግን የተወሰኑ process ኦችና step ኦች አሉት።
የጡት ካንሰር screening እና የ diabetic screening የምንላቸው አሁን በ low level professionals primary care provider በምንላቸው በእነሱ ማንኛውም ታካሚ ሲያልፍ screen ተደርገው ህብረተሰቡ ጋር የደረሱ ምርምር ውጤቶች አሉን። ግን እነሱ አሁን በቂ ናቸው ብለን አናስብም። ለዛ ደግሞ በደንብ capacity እያዘጋጀን ያለ ነው። መሬት ላይ ህብረተሰቡ ጋር ለማድረስ ደግሞ በቂ ቅድመ ሁኔታዎችን እያዘጋጀን ያለ ነው። እሱ ያው AI ከሚሰራው ስራ አንጻር አንድ ሁለት ሆስፒታል በጣም ለኛ ትንሽ ነው፣ ግን ትልቅ ቦታ ሰፊ ቦታ ደግሞ ቢደርስ የተሻለ ነው ብለን እናስባለን።
በምርምሩ ዘርፍ በርካታ ስራዎች መሰራታቸውን የገለጹት የአርቲፊሻል ኢንተለጀንስ ኢንስቲትዩት የጥናትና ምርምር ዘርፍ ኃላፊ ሳሙኤል ራህመቶ በጤናው ዘርፍ ሀገርን የሚጠቅም ስራ እየተሰራ ነው ብለዋል።
AI especially ለእኛ ሀገር በጤናው ዘርፍ ዋነኛ የሚያመጣው የባለሙያ እጥረት አለ። እነዛን ባለሙያዎች በአንዴ ብዙ ሰው ማስተናገድ እንዲችሉ፣ ስህተት እንዳይሰሩ assist እንዲያደርጋቸው፣ plus ደግሞ even ለመማር ማስተማሩ ራሱ በጣም የሚጠቅም ነው AI። ቅድመ ትንበያ ላይ ላነሳሽው፣ like አሁን current ላይ የጨረስነው ፕሮጀክት ባይኖርም እንደዚህ አይነት prediction ኦችን ለመስራት actually የጤናው data ብቻ በቂ አይደለም። ከሜትሮሎጂም ከምንም ከተለያዩ አንጻር data ዎች ያስፈልጉናል። So በቅርቡ ከ EPHI ከጤና ሚኒስቴር ጋር በጋራ ሆነን እንደዚህ አይነት ፕሮጀክቶችን ልንጀምር እየተነጋገርን ነበር እና ከፕሮጀክቶችንም እየቀረጽን እንገኛለን። So እንደዚህ አይነት prediction predictive analysis ላይም እንደዚህ prevention ላይም ለመስራት እየሰራ እንገኛለን።
በሕክምና ተቋማት በሰው ሰራሽ አስተውሎት ታግዘው የሚተገበሩት ፕሮጀክቶች ወደ ስራ ሲገቡ እንቅፋት ሊሆኑ የሚችሉ የመሰረተ ልማት ችግሮችን ለመቅረፍ እየተሰራ መሆኑም ተገልጿል።
በሰሜን ሸዋ ዞን እና አካባቢው ያለውን ጸጋና ምቹ ሁኔታ በመጠቀም የእንስሳት ሀብት ልማቱን ውጤታማ ማድረግ እንደሚገባ ተገለጸ። የእንስሳት ጤና፣ ዝርያ ማሻሻልና መኖ ልማትም በትኩረት መሰራት ያሻል ተብሏል። አበበች ዋላሸት ተጨማሪውን አዘጋጅታለች።
በእንስሳት ሀብት ልማት ተጠቃሚ ለመሆን ሰፊ ስራን ይጠይቃል። ዘርፉን በማዘመን መጠነ ሰፊ ጥቅምን ማግኘት እንደሚቻልም ይነገራል። የደብረ ብርሃን ከተማና የሰሜን ሸዋ ዞን ለእንስሳት ሀብት ልማት ስራው ምቹ አካባቢ ነው።
በማድለብና በወተት ልማቱም የግል ኢንተርፕራይዝ ጭምር ተሳትፎ አድርገውበት የተሻለ ስራ እየተሰራ ያለበት ሂደት ነው ያለው እና በእያንዳንዱ ቤት ውስጥ ደርሷል ብለን እናምናለን። ግን ስራ ይጠይቃል። ገና ነው፣ አልረካም። አሁንም እርካታ የተረጋገጠ ውጤታማ የሆነ ስራ ተከናውኗል ማለት አይቻልም።
ግን ደግሞ ጅምሩ በጣም መልካም ነው።
ዝርያ ማሻሻል ላይ በአንድም በሌላ በአዳቃይም በኮርማዎችም በተለያዩ farm ኦች ድጋፍ ከምርምር ጋራ በተገናኘ ምናልባት ሜርሲ ፕሮጀክትም ራሱን የቻለ ድጋፍ ያደረገው አለ። እሱ ድጋፍ ሲያደርግ ግን ምንድነው አዳቃይ ቴክኒሽያኖችን ከየቀበሌዎች መልምሎ አሰልጥኖ ከዛ በኋላ ግን ያንን በቅርባቸው ማግኘት እንዲችሉ፣ እሱም የሚታወቀው የሀገረሰብ ላሞችን አሰባስቦ በ Jersey breed ነው የሚያዳቅለው። ከዛ በኋላ ግን የኛም ዘር ሳይጠፋ ከዛም ደግሞ የወተቱንም የቅባት መጠኑንም እንደያዘ ማስቀጠል የሚችለው አንደኛው ይሄ ነው።
በእንስሳቱ ዘርፍ ከፍተኛ ስራ ተሰርቷል የሚሉት ደግሞ የአንጎለላና ጠራ ወረዳ ዋና አስተዳዳሪ ደረሰ ደመመ።
ወጣቶችን እያደራጀን ተዘዋዋሪ ፈንድ እያበደርናቸው ከፍተኛ ስራ ሰርተናል። በዚህም በእኛ ወረዳ ከፍተኛ ስራ የተሻለ ስራ በመሰራቱ እንደ ሰሜን ሸዋ ዞን የእኛ ወረዳ የእንስሳት potential ም በመሆኑ ከፍተኛም ስራም ስለሰራን ወጣቶች ተጠቃሚ ሆነዋል።
ወጣቶች በዘርፉ ተጠቃሚ እንዲሆኑ መሰራቱም ተጠቁሟል።
ጅሩ ላይ የሚሰራው ማድለብ ብቻ አይደለም። በጣም ዘርፈ ብዙ የእንስሳት ሀብት ስራዎችን ነው እየሰራ ያለ ነው። አንደኛው የወተት ተዋጽኦችን በጥሩ ተሞክሮ እየሄደ ያለ እስከ ሰባት ማህበር በየቀበሌው ተደራጅቶ አንድ LFC የሚባል ፕሮጀክት አለ። በእሱ ጋር መተባበር ወጣቶችን በማደራጀት በዚህ ትልቅ አቅም እንዲፈጥሩ አደራጅተን እየተንቀሳቀስን ያለው። በዚህም የንግድና ገበያ ልማት ጽሕፈት ቤት ትስስር ፈጥሮ ወደ ገበያ የሚያቀርቡበትን ቋሚ ለማድረስ እየተሰራ ነው ያለው።
የአካባቢውን ምቹነት በመጠቀም አሁንም ስራ መስራት ይጠይቃል ነው የተባለው።
መጀመሪያ ዝርያ ማሻሻል ላይ ትኩረት ተሰጥቶ መሰራት ይገባዋል። ሁለተኛው ጤና ላይ ነው፣ የእንስሳት ጤና። ከዛ ውጭ ግን መኖ ልማት ላይ በትኩረት መሰራት መቻል አለበት። መኖ የሌለበት እርባታ በምንም ሂሳብ ውጤታማ ሊሆን ስለማይችል ማለት ነው።
በዘርፉ በጣም ብዙ ተግዳሮቶች አሉ። ከዚህም ውስጥ ለምሳሌ የመኖ ዋጋ ንረት፣ የመኖ አቅርቦት፣ የወተት ላሞች ዋጋ መናር፣ ይሄን ሴክተሩን በጣም እየጎዳ ያለ ነገር ነው። ከዛ በተጨማሪ ደግሞ በሙያው በጣም የሰለጠነና ተከታታይ ስልጠናዎችን የሚወስድ የሙያ ባለሙያ አለመኖሩ፣ ስልጠናው አለመዘጋጀቱ፣ ያም ደግሞ ትልቁ ተግዳሮት ነው። እዚህ ሴክተር ላይ ያለው በዚህ ሙያ ላይ የሚሰሩ የጤና ባለሙያዎች በጣም ጥቂት ናቸው።
ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለዕለቱ የተዘጋጁ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ቴዎድሮስ ኃይለ ኢየሱስ አብሬያችሁ ቆይታ አድርጌያለሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።